አመሰግናለሁ። መስቀል በጣም ብዙ ታሪክ ይዞ የመጣ ነው። ብዙ ጸጋዎችን ይዞ የመጣ ነው። ኢትዮጵያ በዓለም የበለጠ ገናና ሆና ጎልታ ብርሃን ለዓለም ብርሃን እንድትሆን በዓለም የማይዳሰስ የሰው ልጆች ወካይ ቅርስነት ለመመዝገብ የበቃ ታላቅ የአፍሪካውያን የኢትዮጵያውያን ገናናነትን እያስተዋወቀ ያለ አሁን 10ኛ ዓመቱ እንግዲህ 9ኛ ዓመት አልፎ 10ኛ ዓመቱ እያከበረ ይገኛል። በዩኔስኮ ከተመዘገበ ማለት ነው። እና በዓለም በየትኛውም ቦታ የማይገኝ በኢትዮጵያ ብቻ የሚገኝ ኢትዮጵያ ለዓለም ያበረከተችው በኢትዮጵያ በአደባባይ ላይ የምታከብረው ሰማይ ጠቀስ የሆነ ነጭና ጥቁር አንድ የምታደርግበት፣ ነጭና ጥቁር ጭስ የሚታይበት እና ትልቅ የአንድነት፣ የሰላም፣ የፍቅር አርማ የሆነ እኛነታችን እንደ መስታወት የምናይበት ታላቅ በዓል ነው።
ስለዚህ አሁን ይሄንን ደግሞ የመስቀል በዓል የበለጠ አጠናክሮ በተለያዩ ዝግጅቶች ለማክበር ምን መደረግ አለበት ይላሉ? በተለይ አሁን የመስቀል በዓል በቱሪስት መስህብነት ተመዝግቧል። የበለጠ ደግሞ መሰራት ያለበትን ነገር ደግሞ ጠቆም ቢያደርጉ።
በጣም መሰራት ያለበት ነገር ሁሉም የኢትዮጵያ የብዙ ሃይማኖቶች ሀገር ናት። ተከባብረው የሚኖሩባት እንደ ቤተሰብ በፍቅር የሚኖሩባት ሀገር ናት፣ ከተማ ናት። ማለት አዲስ አበባችንም ሀገራችን ኢትዮጵያም ጨምሮ ማለት ነው። የተለያዩ ደግሞ ወደ 93 የሚሆኑ ብሔር ብሔረሰቦች ደግሞ በፍቅር የሚኖሩባት ሀገር ናት። የተለያየ ባህል፣ የተለያየ ምግብ አበላል፣ የተለያየ መጠጥ አለባበስ፣ የተለያየ ቋንቋ ያለባት ህብር የሆነች እጅግ የምታምር ልክ የተፈጥሮ እጽዋት አይነት እንደ ግጫ የምንለው የተፈጥሮ እጽዋቶች አንድ ላይ የሚታሰሩ ታስሮ የሚታይበት ማለት ነው። አደይ አበባ ግጫ ይባላል። ልክ እንደዚህ አይነት ኢትዮጵያውያን ህብር ፈጥረው ተሳስረው አንድ ሆነው ዓለምን ስለ አንድነት የሚያስተምሩባት አገር ስለሆነች ይህ ደግሞ ደመራችን ነው ይህንን እንትን የሚያደርግልን። ስለዚህ እንደ ደመራው ኢትዮጵያውያንም አንድ መሆን አለባቸው። በሃይማኖት ሳይለያዩ፣ በብሔር ሳይለያዩ፣ በቋንቋ ደግሞ እንደ ቋንቋቸው አንድነታቸውን እየሰበኩ ስለ ኢትዮጵያ ማንነት ኢትዮጵያዊነትን እንዲሰብኩ ቢያደርጉ ይህ በዓል በዓለም የበለጠ ገናና ይሆናል የሚል እንትን አለ። ልክ አሁን ከኮቪድ በፊት የነበረን አንድነት እርስ በርስ ጦርነት ከመጀመሩ በፊት የነበረን አንድነት ተመልሶ እንዲመጣ ሊያደርገን የሚችለው ይሄ በዓል ነው።
እሺ መምህር መክብብ በጣም አመሰግናለሁ። መልካም በዓል ይሁንልዎት።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ እሺ ተመልካቾቻችን እንግዲህ አሁንም ከዚህ ከመስቀል አደባባይ የደመራ በዓልን ወደ እናንተ የምናደርስበት ዝግጅታችን ይቀጥላል። ወደ ፕሮግራሙ እመራችኋለሁ። መልካም ጊዜ፣ መልካም በዓል ይሁንላችሁ።